አድዋ ማለት ማንነትም ጭምር ነው። አንተ ምን ይሰማሃል ካልሽኝ እንግዲህ እንደ አንድ ኢትዮጵያዊ፣ እንደ አንድ አፍሪካዊ፣ እንደ አንድ ሰውም ማለት ነው። አድዋ ማለት ማንነት ነው። ምክንያቱም በሁሉም ደረጃ ላይ ተጽዕኖ ፈጥሮ ያለፈ ድል ስለሆነ ማለት ነው። ይህ ድል የኢትዮጵያውያን አባት እናቶቻችን በወራሪ ጠላት ላይ ያስመዘገቡት የኢትዮጵያውያን ብቻ ድል አይደለም። ድሉ የሰው ዘር ሁሉ ድል ነው። በተለይ ደግሞ የሰው ልጅ ነፃ ሰው ነው፣ መብቱ ሊከበር ሊጠበቅ ይገባዋል፣ በማንም ጫና ውስጥ መውደቅ የለበትም የሚል እምነትና አስተሳሰብ ያለው እንደ ሰው ለሚያስብ ሁሉ እዚህ ምድር ላይ ያለ ሰው የጋራ ድል ነው ማለት ነው። ስለዚህ አድዋ የሰውነትን ልክ ያሳየ ትልቅ የማንነት ጉዳይ ነው ብዬ ነው የምወስደው እና አድዋ ከወታደራዊ ድል በላይ ነው ለኔ። ባረገው ያሳየናል የነበሩበትን የስነ ልቦና ሁኔታ። ከምንም ነገር በላይ ቁልፍ ነው ብዬ የማስበው ስነ ልቦናዊው ሁኔታዎች እንደ ሁለት ሶስቱን ላንሳ። አንደኛው የሀገር ፍቅር ነው። ፍቅር የብዙ ነገሮች ሁሉ መልስ ነው። ሰው ለወደደው ነገር የማይከፍለው መስዋዕትነት የለም። ስለዚህ ሀገሬ ብሎ የሚጠሯት ሀገራቸው ያላቸውን ፍቅር ትልቁ ትልቁ ምክንያት ነው ለድሉ ብዬ አስባለሁኝ። እንግዲህ መስዋዕትነት መክፈልም ምንም ጽናትም ተጋድሎ ምናምን የምንላቸው ነገሮች ሁሉ ከዚህ ስለሚቀዱ ማለት ነው። ስለዚህ ልዩ የሆነ የአገር መውደድ ስሜት ነበረ። ይህ ስሜት የፈጠረው ደግሞ አንድነት አለ፣ unity። እንግዲህ የተበታተነ አንድ ታዋቂ ነፃነት ታጋይ ምን ይላል? አንድ መሆን አለብን፣ እርስ በርሳችን መተባበር አለብን፣ አለበለዚያ ግን እያንዳንዳችን በተናጠል እንሰቀላለን ይል ነበር የነፃነት ትግሉን ሲመራ። ልክ እንደዛ ሁሉ ኢትዮጵያውያን ያ አንድነት ባይኖራቸው ኖሮ ያኔ በነበረው የወራሪው አካል አቅም፣ ወታደራዊ ብቃት እና የመሳሰሉት ነገሮች የሚታሰብ አልነበረም። ምክንያቱም ብዙ ነገሮችን አይደል የቀየረው፣ ብዙ ነገሮችን ኋላ ላይ እናነሳዋለን። ዓለም ስለ ጥቁር ሕዝቦች ያለውን አመለካከት፣ ስለ አውሮፓውያን ራሳቸውን የሚያዩበትን መንገድ ሁሉ ነው የቀየረው። ያ ሊመጣ የቻለው ግን አንድነት ስለነበረ፣ ስለዚህ ለዛ ወታደራዊ አቅማቸውን ይዞ የመጡት እዚህ ያለው አካል ግን ከምንም በላይ በስነ ልቦናዊ ዝግጅት ጠንክሮ ነው የጠበቀው። ስለዚህ አንዱ አንድነት ነው። ከየትኛውም የሀገሪቱ ጫፍ የነበረው ሰው አንድ ለሚላት ሀገሩ ሕይወቱን ለመሰዋት ነው የዘመተው እና ይሄ ሌላው ትልቁ ነገር ነው። በአንድነት አንድነት ትልቅ አቅም፣ ትልቅ ጉልበት ነው። ሶስተኛው ነገር ይሄ አይበገሬነት ወይም resilience የምንለው በጣም ፈታኝ ነገሮች ነበሩ። ከጉዞ አድካሚነት ጀምሮ፣ ከሎጂስቲክስ አለመሟላት ጀምሮ በጣም ብዙ ፈታኝ አድካሚ ነገሮች ነበሩ። ነገር ግን እነዚህን በስሜታዊ አይበገሬነት ወይም emotional resilience ነው ተቋቁሞ መውጣት የቻሉት እና ያ ትልቅ ጉልበት ነበራቸው፣ ይሄ resilience ኡ። ከዛ ውጭ ግን አልገዛም ባይነት ደግሞ resistance የምንለው ሌላው ትልቁ ስነ ልቦናዊ ዝግጅት ነው። እነዚህ ሁሉ ግን ብቻቸውን ትርጉም የላቸውም። እነዚህ መሪ ነበር ያን አደራጅቶ የሚመራ። እንግዲህ ያኔ ኢትዮጵያ የነበረችበት በአንድ ወገን ትግሉ decentralized ሆኗል ማለት ማዕከላዊነት አልነበር፣ ያልተማከለ አይነት ነው። ግን ደግሞ ያልተማከለ ብቻ አልነበረም፣ ደግሞ coordinated የሆነ ነው፣ የተቀናጀ ነው። የተለያዩ አዝማቾች አሉ። የተለያየ የአገሪቱ አቅጣጫ ነው የመጣው። በነበረው በዛ ወቅት የተግባቦት የ communication መንገድ ይህንን ያልተማከለውን ነገር ወደ አስተባብሮና አቀናጅቶ ወደ አንድ ግንባር ማሰለፍ እጅግ በጣም ከባድ ስራ ነበረ። ግን ይሄ ትልቅ መሪነትን ይጠይቅ ነበረ እና ያም leadership ደግሞ ነበረ። Leadership ኡ ደግሞ የሚታመን ነበር። መታመን፣ እነዚህ ሁሉ ነገሮች በጣም ቀላል አይደለም ውጤታቸው። እዚህ ያን ድምፅ ሰምቶ ከወራት በፊት የተያዘ ቀጠሮ እዚህ እንገናኝ። እኔ አንዳንድ ጊዜ አይ አያበሻ ነገር ቀጠሮ ያከብር ምናምን ሲባል እንዴ አበሻ ቤት ለክተህ ነው እላለሁ። ምክንያቱም ለዛ ድል ከወራት በፊት የተያዘን ቀጠሮ ሰው ከቶ በሰዓቱ እዛ ተገኝቷል።
ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛው። ከእንግዲህ ብሞት ሞት የሁሉ ነውና ለእኔ ሞት አላዝንም። ደግሞ ልዑል እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠረጥረውም። አሁን አገር የሚያጠፋ ሃይማኖት የሚለውጥ ጠላት ልዑል እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በልዑል እግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁንም ጉልበት ካለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ ለሚስትህና ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልቴ የቀረ ግን ኋላ ትጣላኛለህ፣ አልተውህም። እግዝእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተላገኘህ።
ንጉሱ በቃ አልምርህም ሲሉ እሳቸው ያሉበትን የአቋም ደረጃ ለትግሉ የሰጡትን ቦታ ነው የሚያሳየው። ያ የሚፈጥረው inspiration አለ። በጣም ትልቅ የተነቃቃ ሰው የተነቃቃን ሌላ ሰው መፍጠር ይችላል። ግን እንደው ለስለስ አድርጎ ምናምን ከቻላችሁ ምናምን እንደው በስነ ልቦና አሁን ከቻልኩ እሞክራለሁ የሚሉት ቃላቶች ላለማከናወን ላለመስራት እድል የሚከፍቱ ናቸው ይባላል። ስለዚህ ለመገኘት ሞክር ቢባል ብዙ ሰው አይገኝም። ከቻላችሁ እስቲ ብቅ በሉ ቢባል ብዙ ሰው ላይገኝ ይችላል። ምክንያቱም አለመምጣትን አለመገኘትን እድል ስለሚሰጥ ማለት ነው። ቃላት በስነ ልቦና ትልቅ ጉልበት ነው ያላቸው። በጣም ትልቅ የመገንባትም የማፍረስም አቅም አላቸው። የማቁሰልም የመፈወስም አቅም አላቸው። ስለዚህ ያን የቃል ጉልበትም እናይበታለን በንጉሱ ትእዛዝ ውስጥ እና በቃ እዚህ ነው። ስለዚህ አለመሳተፍ ምርጫ አይደለም። እዚህ ሰው ወደ ማድረግ ይመጣል ማለት ነው። ቀድሞ ያልናቸው የሀገር ፍቅሩ፣ አንድነቱ፣ መላይቱን ሀገር ሀገሬ ብሎ የመቀበሉ ነገር እነዚህ ሁሉ ባሉበት ውስጥ እንዲህ አይነት ደግሞ ቆራጥ አመራር ሲመጣ ነቅሎ ለመውጣት ምንም በቃ ወደኋላ ማለት አያስችልም፣ እድል አይሰጥም ማለት ነው።
ሴት ሆኜ ብፈጠር ጦርነት ብጠላ በሀገሬ ቀልድ የለም ማተብ የማይላላ።
ጣይቱ ጋር የነበረው እኮ የጀግንነት ኮንታንቱሉም እንደዛ ሲፎክርባትና ሲሸልል በቃ የኔ ሴትነት ያንተ ወንድነት ቢታየው ምኒልክ ደጃፍ ሳይሆን ጦርነት ሜዳ ላይ ነው። ስለዚህ ወደ መረጥከው ምረጥ። ይሄ ልበ ሙሉነት እኮ በጣም ነው የሚደንቀው። ዝም ብሎ አይመጣም። ዝም ብሎ የተሰራሽበት መንገድ በጣም ወሳኝ ነው። እና ዛሬ አሁን እኔ ማዝነው አንዱ ነገር ይህን የመሰለ ድል እንደዚህ የመሳሰሉ ጀግኖችን የያዝን ከአድዋም ያለፉ ብዙ ብዙ ድንቅ ድንቅ የሆኑ ባህላዊም ሆነ ታሪካዊ ክስተቶች አሉ። እና እኔ አሁን የስርዓተ ጾታን ጉዳይ ለመማርና ለማጥራት አውሮፓና አሜሪካ ምናምን ሌሎች ሀገራት ተንከራተን ልምድ ከዛ ቀስመን እንመጣለን። ግን እነዚህ እናት አባቶቻችን ያለፉበት የተለያዩ ደግሞ ስንሄድ እና ረስቄ በቃ በጣም የሚደንቅ የሚደንቅ ባህላዊና ታሪካዊ እሴቶች ያሉ ሰዎች ነን። እሱን ግን አንዱ ምንድን ነው ገና ደግሞ ያልወጣ ነው ሌላ አድዋ የሚያስፈልገን ነገር ይሄ የባህሉ የምን ወረዳ ሁሉ አለ አይደለ? አሁንም ድረስ ያ የ white supremacy በቃ ነጭ የበላይ ነው፣ ነጭ አሸናፊ ነው የሚለው ገና ተፍቆ በዚህኛው ድል ቢረታ ገና ያልወጣ ያ አስተሳሰብና አመለካከት አለ። እና እነዚህን የመሳሰሉት ስነ ልቦናዊ ሁኔታ ላይ መሆናቸው ስሜት ሲሰክን ሲረጋጋ ምክንያታዊ የአንጎላችን ክፍል በደንብ ተረጋግቶ መስራት ይጀምራል። ተረጋግቶ በሰራ ቁጥር ደግሞ ብዙ አማራጭ መፍትሄዎችን ያመጣል እና እነዛ ነገሮች ናቸው ብዬ አስባለሁ። እናት አባቶቻችን ልዩ በሆነ ጥበብ ልዩ በሆነ ስልት ለድል እንዲበቁ ያደርጋቸው።
በጣም አስተዋይ መሪ ነበረች፣ ተደማጭ ነበረች። ስለዚህ ውጫሌ treaty ው ገና ከመፈረሙ ጀምሮ እኔ ሴት ነኝ፣ ጦርነት አልፈልግም፣ ነገር ግን በሀገሬ አልደራደርም ያለችው፣ በሕዝቤ በነፃነት አልደራደርም እና ውጫሌ treaty እንዳይፈረም የእሱ አስተዋጽኦ በጣም ቀላል አይደለም። ጠንካራ አስተዋጽኦን አድርጋለች። ከዛም በኋላ በአካል ወታደሮች ይዛ 30,000 ምኒልክ ሲወስዱ 3,000 እሷ ይዛ ዘምታለች። በጦር ሜዳ አዋግታለች። እንዳልከው በጭንቅላትና በብልሃት ደግሞ የበለጠ ሊሸነፉ የሚችሉበትን ነገር ውሃ እንዳያገኙ በማድረግ እንዲህ እንዲህ ያሉትን ሚናዎች ደግሞ የተጫወተችው ቀላል አይደለም።
የክፉን ሲቆጣ ስሜቱ ከፊቱን አመራችው ንግስቱ።
Humanity በደንብ የተረዱ ናቸው። በቃ ሰውነትን ማለት ነው። እዚህ ሰው መሆን ምንድን ነው? የሰውነት ልኩ የት ድረስ? ስለዚህ ሰው ሰው በመሆኑ በቃ እኩል ነው የሚለው እምነት የሚመጣው ከሃይማኖታዊም ነገር የሚቀዳ ይመስለኛል። በወቅቱ የነበረው እና ጠንካራ እምነት የነበረው ማህበረሰብ ስለነበረ እንግዲህ ሁሉም ሰው በፈጣሪ አምሳልና አርአያ ከተፈጠረ ሰው ሁሉ እኩል ነው ማለት ነው። ሰው ሁሉ አንድ ነው። እነዛ ሁሉ ነገሮች የሚቀዱት ከዛ የሚቀዳ ጠንካራ እምነት ነው። ያም በመሆኑ ትግሉ ላይ ብቻ አይደለም ማለት ኢትዮጵያ የምናውቃቸው ግድ ሆኖባቸው ጦርነት ውስጥ ይገባሉ፣ ግድ ሆኖባቸው ይታኮሳሉ፣ ጠላት ይወድቃል። ጠላት ሲወድቅ ግን የወደቀውን ጠላታቸው በጭካኔ አይደለም የሚመለከቱት። ስለ ድላቸው የሚያዘሙትን ያህል ለሞቱትም እንደገና ለተማረኩትም የሚያሳዩት ደግሞ ርኅራኄ አለ። እየወደቀ ያለው የሰው ልጅ ስለሆነ ማለት ነው። እና አንዱ በዛ ውስጥ የምናየው በተለይ በምርኮኞች አያያዝ እነዚህ በመሳሰሉት ቁስለኞችን treat የሚያደርጉበት መንገድ ይህ ሁሉ ነገር ጥልቅ የሆነ compassion ን empathy በቃ ርኅራሄን በጥልቅ የሚያሳይ ነው። ያ ወዳጅ የሚሆን ጠላት ሰው ግን እኩል ነው ብሎ የማመን ውጤትም ጭምር ነው። እና ከዛ አለፍ ሲል ደግሞ የድሉ መነሻ የሚሆነው ዓለም ሁሉ የተስማማበትና ያመነው ነገር በወቅቱ ምንድን ነው? ነጭ አሸናፊ ነው፣ ጥቁር ተሸናፊ ነው። ስለዚህ ለጥቁሩ victimhood ተሸናፊነት፣ ተጠቂነት ነው። ነጩ ደግሞ empowered ሆኗል፣ በቃ ሀያል ነው፣ ቻይ ናቸው። ዓለምም ይሄን አምኗል። በነገራችን ላይ ነገሮች እየተደጋገሙ ሲመጡ ውሸትም ራሱ እውነት መስሎ ነው የሚገለጠው። ሳይታወቅ እንቀበለዋለን ማለት ነው። እና ሊሰርቁት የፈለጉትን ሰው ይዞት የሚሄደውን በግ ውሻ ነው፣ ውሻ ነው፣ ውሻ ነው እያሉት መጨረሻ ውሻማ እየጎተትኩ አልሄዱም ብሎ በጉን ውሻ እንዳስባሉት ማለት ነው። በድግግሞሽ ያን ዓለም አምኖ ተቀብሏል። በቃ ነጭ አሸናፊ፣ ጥቁር ተሸናፊ። ይሄንን እንዴት ብሎ ነው እንግዲህ የጠየቁት። እኩል ከሆንን እኛስ አሸናፊ የማንሆንበት ምክንያት ምንድን ነው? ስለዚህ ከዛ አንጻር በዛ በማመን በቂውን ዝግጅት አድርገው ወደ ትግል ውስጥ ገብተው አሸንፈው ይሄን እኩልነት ኢትዮጵያውያን ብቻ አይደለም አምነውት የቀሩት፣ አፍሪካውያን ይሄን እንዲረዱት አደረጓቸው ማለት ነው። ሌሎችም ደግሞ የአውሮፓውያን በዚህ ነገር በጣም ነው የተደናገጡት። ስለዚህ በቃ ሊሸነፉ እንደሚችሉ መሸነፍ እንደሚችሉ ይሄን አያምኑም ነበረ። እኛ በቃ ሀያል ነን ብለው ስለሚያምኑ። ስለዚህ ኢትዮጵያውያን በዚህ አስተሳሰባቸው ከተሸናፊነት ወይም ከተጠቂነት ወደ አሸናፊነትና የሀያልነት የ empowerment ስሜት ነው ራሳቸውን የቀየሩት። ያንን እንዲያደርጉ ደግሞ ያገዛቸው አንዱ ነገር በሰው እኩልነት ማመናቸው ነው። እስማማለሁ።
በ1904 ዓመተ ምህረት አንድ ሳውዝ አፍሪካዊ የተናገረው ንግግር አለ። የትኛው race ነህ ወይ የትኛው ዘር ነህ ወይ የትኛው ዘር ነው የተሻለው ብለው ሲሉት በምድር ላይ ያለው አንድ ዘር ነው፣ እሱም የሰው ዘር ነው። አለቀ። ይሄን ያውቁ ነበር የኛ አባቶች። ሰው መያዝ ባለበት መልኩ ሰዎችን treat ያደርጉ ነበር። የጦር ሕግ አለ። ጦርነትም እንኳን ሕግ አለው። እኔ እንደውም የሚገርመኝ ለውጊያ ውሃ ከተቋረጠባቸው በኋላ ሰራዊታቸው ሲሞት በጥይት ውሃን እየቀየሩ ሲሰጧቸው ሲሸጡላቸው ከነበረበት በኋላ የሚረዳው እዛ ያለው ኃይል የሚረዳው ሌላ ኃይል ከሌላ ቦታ ይምጣልኝ ብሎ ሲል ያኛው ኃይል መጥቶ ተቀላቅሎ አንድ ላይ ለመጋጠም እሳቸው ከብቶችና እቃቸውን ጭኖ የሚመጣ ለዛኛው ወታደር የላኩበትን ነገር ሳየው እና ናና ተቀላቀል ብለው ሳይወጓቸው ሳይቆርጧቸው አንድ ላይ ተሰባስበው እንዲወጓቸው ነው። እንትን ነው፣ ድፍረት ይጠይቃል፣ ልዕልና ይጠብቅ። በእኛ በአበሻ እንግዲህ ስለሚባል ወንድነት ነው የሚባለው፣ ግጠመኝ ምናምን ይባላል። ሰው እንትን ሲል ወንድ ከሆንክ ና ምናምን አይነት ነገር ነው። እና እስቲ አንተም ታጠቅና መሳሪያህንም አዘጋጅና ሰራዊትህንም አደራጅና ከዛ በኋላ ነው ትክክለኛ ምንገጥመው ብለው ያሉ ሰዎች ናቸው። እና ከዛ በኋላ የመጣውን እስረኛ ለዲፕሎማሲም ተጠቅመውበታል። ምክንያቱም ያ ነገር ተሰርዞ እስረኛ በሚቀያየሩ ሰዓት ኢትዮጵያ ትክክለኛ ሀገር ራሷን ታስተዳድር ሀገር እንደሆነች ይሄንን ነገር በግልጽ እንዲቀመጥባቸው በዲፕሎማሲው ረገድ ተጠቅመውበታል። ሌላው ግን እነዚህ ሰዎች ሰው ናቸውና ሰው እንዴት treat እንደሚደረግ ያውቃሉ። በቃ ምግብ መብላት አለበት፣ መታጠብ አለበት። የግድ አንድ ሰው እኮ ማሸነፉን ካወቀ በኋላ ክፋትና ጭካኔ ውስጡ ከሌለ በስተቀር ያሸነፈውን ሰው ዝም ብሎ ደግሞ ደጋግሞ አይበድልም። ለዚህ ነው የባሪያ ንግድ በጣም ክፉ ነገር ነው ብለን የምንለው ለዚህ ነው። ዛሬም አለ ትግላችን ስላላቆመ። አሁን neo colonialism ተብለን የመጨረሻው እንደውም ያስባካል። አሁን እኮ አልቀናል። ልጆቻችን በወንዝ ወንዝ እየበላቸው ነው ያሉት። ኢትዮጵያ ውስጥ ሰው ከመሆን አሜሪካን ሄዶ ዛፍ መሆን የሚል ትውልድ ተፈጥሯል። ዛሬ ስለ ኢትዮጵያ ምን ያህል ኢትዮጵያውያን ያውቃሉ? እስቲ ስለ የትኛው የኢትዮጵያ ጥናትና ምርምር ምን ያህል ሰው ያውቃል? ለኳስ ጨዋታ ከሚከፍለው ዋጋና እውቀት እና የሰዎቹን ቁርስና የምሳ እራት አዋዋልና የ girlfriend ኦቻቸውና አለባበስ ልባችን እስከሚደክመን ድረስ እስቲ አንድ ሰው randomly ወጥተህ ከዚህ አደባባይ ላይ ኢትዮጵያ ውስጥ ስንት ብሔረሰብ አለ እነማን ናቸው ብለህ ብትጠይቀው I doubt 80 ብሔረሰብ የሚጠራ ሰው ያለ አይመስለኝም። አይጠራም። ኢትዮጵያ ብዙ ታሪክ አላት፣ ብዙ ነገር አላት። የቅርብ ጊዜውን እንኳን ብናነሳ እንኳን አይደለም የጥንቱን ተንትነን እስቲ ኢትዮጵያ መጽሐፍ መዛግብት የሌለበት የዓለም library ን ጥራ ብትለው ለምንድን ነው የተወሰደው? እኛ መቼ ነው ሰርቀን የምናመጣው ወይም ደግሞ መዝብረን የምናመጣው በታሪካችን ውስጥ መቼ? ምክንያቱም እንኳን አይደለም መዝብረን ልናመጣ ያለንም አልተጠቀምንበትም። በቃ እኮ እስቲ አሁን ኢትዮጵያ ስለ ሰባቱ ሰማያትና በሰባቱ ሰማያት ውስጥ ስላለው ዓለማት እንኳን ሄደው ጽፈዋል ኢትዮጵያውያን። እንኳን አይደለም ሰዋዊውን መንፈሳዊውን እንኳን ተራቀውበታል ኢትዮጵያውያን። ጥልቅ ነው ኢትዮጵያዊነት፣ ቢመረመርም አያልቅ ነው እና አሁንም አድዋ ትግል ላይ ነን እኛ። በምን በ neo colonialism ቀጥሏል እኮ የጭንቅላት ባርነቱ እኮ ነፍሳችንን አጥፍቶታል። ኢኮኖሚያችንን እየበላው ነው ያለው። አስተሳሰባችን ላይ ድሮ በአድዋ አሸነፍን ብለን የምንኮራበትን ታሪክ ከማውራት በላይ ምንም እየሆነን አይደለም። አፍሪካ አንድነት ድርጅት አቋቋምን ብለን በየቀኑ ሕግ ስናጸድቅ resolution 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 ቻርተር ስለ ሴቶች፣ ስለ እርሻ፣ ስለ ንግድ፣ ስለ በረራ፣ ስለ ምናምን ስለ ምናምን ስንጽፍ ዛሬም እየጻፍን ነው። መቼ ነው የሚተገበረው? የዘንድሮ አድዋ እስከ ዛሬ የተጻፈውን ስምምነትና አንቀጽ ወደ ተግባር መለወጥ ነው የኛ አድዋ። እስከ ዛሬ ድረስ የተወሰደብንን ወይም ደግሞ ወስደንባቸዋል ተብሎ መከራ እየታየ ያለበትን ክፍፍል በአንድነት ማሸነፍ ነው የዘንድሮ አድዋ። ከኢትዮጵያዊነት አልፈን አፍሪካዊ ከአፍሪካዊነት አልፈን የዓለም ጥቁር ሕዝቦች፣ በተለይ የአፍሪካ አንድነት ድርጅት ከተመሰረተ በኋላ ከ62 ዓመት በኋላ ዘንድሮ የአፍሪካ ህብረት theme "Justice for African and people of Africa descent through reparation" ተብሏል። Reparation እንዲመጣ አድዋ በጣም ትልቅ ትግል አድርጓል። አድዋ ባይኖር ኖሮ ዛሬ ስለ reparation አናወራም ነበረ። አሸንፎ ጸሐፊ ትእዛዝ አክሊሉ ሀብተወልድ በጣም ታግለውበት ታግለውበት ከ30 ሚሊዮን USD ወደ 25 ሚሊዮን USD ለኢትዮጵያ ካሳ ተከፍሏታል በሁለተኛው ጦርነት። Reparation ን መጠየቅ ራሱ የደረሰብንን በደል ጽፎ document አድርጎ ይሄ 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 ደርሶብናል፣ ለዚህ ይሄ ካሳ ያስፈልገናል። ካሳ የሚያስፈልገን እዳችንን በመቀነስ፣ እዳችንን ባለመክፈል፣ ምክንያቱም የተወሰደብን ነገር አለ። ኢትዮጵያውያን ይሄ ሁሉ ነገር ሲወሰድብን፣ ሌሎች አፍሪካ ሀገሮች ይሄ ሁሉ ነገር ሲወሰድባቸው ዛሬ እርዳታ ከሚሰጠን ምን ያህል percent ኡን cover ያደርገዋል ያን? ስለዚህ የዛሬ አድዋ፣ አድዋ ዛሬ ነው። ዛሬም አድዋ ላይ ነን እኛ ያለ ነው። የዚህ ትውልድ አድዋ ዛሬም እንደቀጠለ ነው። ስለዚህ የዚህ ትውልድ አድዋ ጦርነትን ማስቆም ነው። እርስ በርስ መጋደልን ማስቆም ነው። በማይረባ አጀንዳ ላይ ተመስርቶ የሰውን ደም ማፍሰስ ማቆም ነው። የተጻፉልንን ቻርተሮችና የተጻፉልንን የመብት ጉዳዮች መተግበር ነው። በየቀኑ የምናጸድቃቸውን article ኦች እና ስምምነቶች ወደ ተግባር መቀየር ነው። ድሃ አይደለንም።
የተዳፈነ ግን ያልጠፋ እሳት፣ የተዳፈነ እሳት አለ አይደለ? ፍሙ ግን ብጥጅበት አያሞቅም፣ አያበስልም፣ አያበስልም። እሳት ስለሌለ አይደለም፣ እሳቱ አለ፣ ግን የሸፈነው አመድ አለ። በዛ ምክንያት function ማድረግ አይችልም። ምንድነው ማድረግ ያለብን? አመዱን ማንሳት። አመዱን ስንገልጠው ግን እሳቱ አለ። እዛ ላይ ብትጥጅበት ብትይበት አይደለም ራሱ ማብሰል፣ ዙሪያውን ያስቀመጥሻቸውን ጥቋቁር ከሰሎች ሁሉ ወደ ፍምነት ይቀይራቸዋል። እዛ ሁኔታ ውስጥ ያለን ይመስለኛል። እንደዚህ አይነት ቁርጥ ቀን ቢመጣ የተዳፈነው እሳት መውጣቱ አይቀርም። በተለያዩ አጋጣሚዎችም አይተናል። እኔ ትልቁ ተስፋ ይሄ ነው። በተለያዩ ሀገሪቱ ክፍሎች ለስራ እመላለሳለሁ፣ አያለሁ፣ ትውልድ አለ አለ። እንደውም አሁን በጣም ጥቂት ተዘርቶበት ብዙ ማብቀል የሚችል ትውልድ ነው ያለ አሁን ያለው generation። ችግሩ ምንድን ነው? ተገቢውን ዘር እየዘራንበት አይደለም። ያን ነው። ያ በመሆኑ ምክንያት አመድ ለበሰብን። ያ ወኔ፣ ያ ጥንካሬ፣ ያ አይበገሬነት ያንን ለበሰ እና አይበለው አያድርገው ቢሆን ግን ምንም ግን የምናያቸው የጭካኔ ተግባራት እርስ በርስ እንደ ትንሽ ጎርበጥ ሊል ይችላል። ግን አንዳንድ ጊዜ ልጅ እያለሁ ያደግኩባት ከተማ ላይ ብዙ ሐይቅ ምናምን ስለነበረ ማታ ማታ ጅቦች ይመጣሉ እና ጅቦች በሚመጡበት ጊዜ ሰፈራችን ያሉ ውሾች ሁሉ በድምፅ ተጠራርተው ውው ያባሩታል ማለት ነው። የሚያሳዝነው ጅቡ ከሸሸ በኋላ በአንድ አጥንት ደግሞ እርስ በርስ ሲነካከሱ ታገኛቸዋለሽ። አሳዛኙ ነገር እሱ ነው። የጋራ የምንለው ጠላት ሲመጣ የምንረታ ሰዎች አይደለንም። መቀየር መለወጥ የሚገባን ትልቅ ስራ የሚጠይቀን ነገር ግን በአንድ አጥንት መነካከስ ማቆማችን ነው። ይሄ እርስ በርስ መተሳሰብን፣ መተያየትን፣ መከባበርን፣ ምክንያቱም ሀገር ስንል ያለ ሰዋ ምንም ትርጉም የለውም፣ ትርጉም የለውም። ትልቅ ሀገር ታቅፈን ግን ሰው ከሌለበት ምንም፣ ነዋሪ የሌለበት ቤት ምንድን ነው? ራሱ በዛው በቆሙ እኮ ተሰነጣጥቆ በራሱ ጊዜ ተጎሳቅሎ ሲወዳደቅ ነው የምናገኘው። እዚህ ነዋሪ አልባ ሀገር፣ ዜጋ ትውልድ አልባ ሀገር ሺህ ጊዜ ለምለም ብትሆን፣ ሺህ ጊዜ ሀብት ያላት ብትሆን የረባ ጥቅም ይኖራታል ብዬ አላስብም። እና ለሌሎች እንደውም ትኩረት ልክ እንደምናያቸው የወንድም እህት የአፍሪካ ሀገሮቻችን እንደምናየው በቃ የሌሎች ኢላማ ሆኖ ሰላማቸውን እንዳጡ እስከ ወዲያኛው የሚኖርበት ነው የሚኖረው። እና ከምንም በላይ እርስ በርስ መተሳሰብ፣ መፈላለግ እያሳደግ ነው ስንሄድ ከኢትዮጵያዊነትም ይዘላል። ይሄ ነበር እኮ ልካቸው አባቶቻችን። እዚህ ቦታ ላይ ፍትህ ተጥሷል ምናምን ሲባል እኮ ሄደው ይዘምታሉ። እነ አፄ ካሌብ አሳይተውናል። እነ አብዲሳ አጋ አሳይተውናል እኮ። ሄደው ሰው ተበደለ፣ ሰው ነፃነቱ ተገፈፈ ብለው ተሻግረው ከኢትዮጵያ አልፈው ሄደው ብዙ ነገሮች ለሌሎች ተሟግተው ዞሮ ግን ተመልሰው ወደ እናት ሀገራቸው ሲመጡ አይተናል። የእነዚህ ልጆች ነን። ሩቅ ሳንሄድ ደግሞ አሁን ቅርብ ጊዜ ማክስ ቦይንግ አውሮፕላን ደብረ ዘይት አካባቢ ተከስክሶ በነበረበት ወቅት ላይ መቀነታቸውን ታጥቀው ሲያነቡ የነበሩ፣ ሰለስት 40 ሙት ዓመት እያሉ መታሰቢያ ሲያደርጉ የነበሩት እናት እኮ የኢትዮጵያዊነት ማሳያችን ናቸው። ቻይናው፣ አሜሪካው፣ ጣሊያኑ ምኑ እኮ በስም እንኳን አያውቋቸውም፣ ግን ሰዎች እንደሆኑ ያውቃሉ። እሱ ላይ ጥርጥር የላቸውም። ስለዚህ ለሰው ልጅ ያለን ጥልቅ ፍቅርና ስሜት እስከዚህ ድረስ ነው። ስለዚህ ያኔ ብቻ አይደለም፣ እንደ ታሪክ ብቻ የምናወራው አይደለም። ዛሬም ይሄ እሳት አለ፣ አልጠፋም። የደፈነንን የሸፈነብንን አመድ ግን መግለጥ ብዙ ስራ ይጠይቀናል እና እንደዛ ብዬ ነው የማምነው። ስለዚህ አሁንም ቢመጣ እናሸንፋለን።